የምትል ቡድን እስቲ ይሄን ነገር እስቲ ለእናንተው ጥያቄ ልሰ እኔ ኬንያ ኢትዮጵያ ነኝ፣ እኔ የሱዳን ኢትዮጵያ ነኝ፣ ለአማራ ማልጨው ከሆነ እኔ የጅቡቲ ኢትዮጵያ ነኝ፣ እኔ የማን ኢትዮጵያዊ ነኝ? እኔ አንዳንዴ እኮ እኔ ግራ ገባኛል የት ቦታ እንደማስቀምጥ ለአማራው መናገር የምችል እሺ፣ የትኛው ነኝ? አልችልም አይደል? አዎ፣ እኔ ማን ነኝ? እሺ፣ እስቲ ለእናንተ ጥያቄ ምልክት ላስቀምጥላችሁ ነው። እኔ ቀጥታ ወደ ስራዬ ልግባ። እሺ፣ እዚህ ጋር ለእናንተ ጥያቄ ምልክት ነው ያስቀምጥኩ። እኔ ማን ነኝ የሚለው ያስቀምጬላችኋለሁ። ቀጥታ ወደ እንትን ልግባ። አሁን እዚህ ጋር ስንገባ እንግዲህ ጀንደርባው ማለት ነው። ጀንደርባው ብአዴን በሊቀ ሰይጣን ወያኔ ነገድ በሊቀ ሰይጣን ወያኔ ነገድ ሙሉ በሙሉ ከታች እስከ ላይ የተቀመጡት እንግዲህ ዋና ስህተታቸውን እዛ ላይ ከመግባታችን በፊት ማንነታቸውን አስቀምጥ። ሶስተኛው ርዕስ ላይ ጀንደርባው፣ ሶስተኛው ርዕሳችን ላይ ጀንደርባው ብአዴን ታሪካቸውን መጀመሪያ ማስቀመጥ አለበት። ጀንደርባው ብአዴን እነማን ናቸው? ጀንደርባው ብአዴን በሊቀ ዘር ነገዳቸው ከሊቀ ሰይጣን ወያኔ ዘር ነገዳቸው ሊቀ ሰይጣን ዘር ነገዳቸው ሊቀ ሰይጣን ወያኔ ዘር ነገዳቸው እንግዲህ ያው ይገባል። ዘር ነገዳቸው ሊቀ ሰይጣን ወያኔ የአማራ ህዝብ የቋንጃ እክክ አንደኛ በረከት ስምኦን መብራቱን ብርብሩን ታውቋላችሁ፣ ማንም ሰው ያውቋል። ሁለተኛ ካሳ ተክለ ብርሃን ሁሉም ሰው ታውቃላችሁ። ካሳ ተክለ ብርሃን እንግዲህ ማለት ይሄ ሰውዬ ብዙ ሰዎች የምታውቁት ነገር ነው። እንግዲህ ድሮ ያው ይሄንን ሰውዬ ብዙ አሁን የአሜሪካ ኤምባሲ እንትን አሜሪካ ኤምባሲ አምባሳደር ነው። እሺ ታውቁታላችሁ። ሁለተኛ ሶስተኛ አላዩ ዮሴፍ፣ አላዩ ዮሴፍንም ታውቁታላችሁ። ታደሰ ካሳ እንግዲህ ጥንቁሹን ታውቃላችሁ። ይሄን ሰሞን እንደውም በጣም ብዙ የተናገረው ነገር ከበደ ጫንን ታውቃላችሁ፣ ፍሬሕይወት አያሌውን ታውቃላችሁ፣ አለምነህ መኮንንን ታውቃላችሁ። እነዚህ ማለት እንግዲህ ደመቀ መኮንንንም ታውቃላችሁ። እነዚህ የአማራ ሕዝብ የቋንጃ ክክ ናቸው እና እነዚህ ሳይሆን በአብዛኛው አዲሱ ለገሰን፣ እነ ገነት ዘውዴ፣ እነ ታምራት ላይኔ፣ በተለይ እነ ታምራት ላይኔ እና እነ ለገሰ እና እነ ተፈራ ዋልዋ በአማራ ሳይሆኑ እንግዲህ ለጋዴ ዘውዱ ለገሰ ታውቃላችሁ። አዲሱ ለገሰ የሚባለው ዘውዱ ለገሰ ነው። ዘውዱ ለገሰ ማን ነው ከተላችሁ ሂርና አካባቢ ላይ የተወለደ፣ ከኦሮሞና ከአማራ የተወለደ፣ ኢትዮጵያዊነት ስሜት የሌለው፣ አማራነት ጨርሶ ነው ጭንቅላት ውስጥ የሌለ፣ የአማራ ሕዝብ ላይ ታሪካዊ ስህተት የፈጸመ ይሄንን ወቁት። ሁለተኛ ታምራት ላይኔ ዘርነገዱ ከደቡብ የሚመዘዘው እሱ ደግሞ ባለዘጠኝ ኮከብ ባለዘጠኝ ነጥብ አውጥቶ አማራ ህዝብን እያዋረደ እያሰደ አሳደበ በለው ያለው ይህን ታውቃለህ። 11 ታሪካዊ ስህተት የአማራ ህዝብ ላይ ተፈጽሞ እስቲ እነዚህን እንትን ልበል፣ እነ ተፈራ ዋልዋ፣ እነ አዲሱ ለገሰ፣ እነ ታምራት ላይኔ፣ እነዚህ እነ ሀልዋ ዮሴፍ፣ እነዚህ ናቸው እንግዲህ ታሪካዊ ስህተቶች የፈጸሙት። እስቲ ታሪካዊ ስህተቶች የፈጸሙትን የኢትዮጵያ ህዝብን ማወቅ ያለበትን ይወቅ። እስቲ እናሳውቀው ለኢትዮጵያ ህዝብ ማወቅ ያለበት አማራ ህዝብ ላይ ታሪካዊ ስህተቶች የተፈጸሙበትን እስቲ እዚህ ጋር ማወቅ ያለበትን እንወቅ እና የኢትዮጵያ ህዝብ ሆይ አንተ ይኸውልህ ሌሎች ህዝቡ የግዴታ አማራ መሆን የለብህም። ስለ አማራው መስማትና ስለ አማራው ሮሮ መስማት የግዴታ አማራ መሆን የለብህም። አንተ ሰውነት ሰው ፍጥሩነት ይበቃል። ይሄ ህዝብ ደግሞ ማለት እየውልህ እያረሰ ምን እያለ ያበላ አንተ በሱ እንጀራ ነው በልተህ እንትን ያልኩ። ዛሬ ይህን ህዝብም እንደ ጠላትነት የምታዩት እናንተ ራሳችሁ በጣም shame እንትን ሊውስጣችሁ ሊሰማ ይገባል። ይሄ ህዝብ ላይ የተፈጸመ ነገር ይሄን ነው የምለው። እሺ ጀንደርባው የአማራ ህዝብ የቋንጃ እከክ ብአዴን የሰራቸው 11 ትላልቅ ስህተቶች ይላል። የሰራቸው 11 ትላልቅ ስህተቶች መቼም የማይረሱ ይላል። አንደኛ ይላል ሊቀ ሰይጣን ወያኔ ልክ ኢትዮጵያ እንደተቆጣጠረ በሽግግር መንግስት ጉባኤ አማራው ተወካይ እንዳይኖረው ማድረጉ። ውይ እኔ አንድ ነገር ሳነብ ወዲያውኑ ይመጣል። ተወካይ አለማድረጉ። ሁለት ከአማራ ክልል ውጪ የሚኖረው አማራ ነፍጠኛና የብሔር ጠላት ነው ማለት ነው በማለቱ ታምራት ላይኔ ሶማሌ ክልል ሂዶ የተናገረውን ማስታወስ በቂ ነው በወቅቱ ማለት። ሶስት በረከት ስምኦን እና በለገሰ ዜናዊ ትዕዛዝ አማራው ባልዋለበት የጨቋኝ ካባ አልብሶ አስመራ ድረስ በመሄድ ይቅርታ እንዲጠይቅ ማስደረጋቸው። አራት፣ የአማራ ግዛታዊ አንድነት ማስጠበቅ አለመቻሉ። ለምሳሌ ወሎ፣ ራያ፣ አላማጣ፣ በጎንደር በኩል ደግሞ ከተከዜ ማዶ ወልቃይትን ከተከዜ ላይ ነው የምንቆመው፣ ይቅርታ ከተከዜ ወንዝ ላይ ነው፣ ከተከዜ ማዶ ይሄንን ማስከበር ያለመቻሉ። እንግዲህ እዚህ ጋር ይሄንን ማድረግ ያልቻለ ማለት የአማራ ማንነት መሬት ሁላ አስነጥቆ ለትግራይ የሰጠ ይሄ ነው እንግዲህ፣ ይሄ ቡድን ነው እንግዲህ። ይሄ ብቻ አይደለም። ይሄ ከእንደገና የጎንደር መሬት አሳልፎ ለሱዳንም የሰጠ ደመቀ መኮንንን ማስታወስ ትችላላችሁ። ፈርሞ የሰጠው እሱንም ማስታወስ ትችላላችሁ። እንግዲህ እዚህ ጋር አንድ ነገር እንበላችሁ። ይሄ ክፉ ዘመን ይሄ ክፉ ጊዜ መንቀል ነው እንጂ መትከል ቀረ አሉ በርስቴ በወንዜ። እናንተው ጨርሱት ጨዋታው፣ እናንተው ጨርሱት። አምስተኛ፣ የአማራ የሆነ ሁሉ የማጥላላት ዘመቻ በሊቄሳን ወያኔ ሲዘመር መመከት አለመቻሉ። ለዚህ የተቀናጀ የአማራው ላይ ያነጣጠረ የስነልቦና ጥቃት ተባባሪ በመሆኑ፣ በአማራ ነገስታት ላይ የተደረገ ማጠልሸት አሁንም እዚህ ጋር ተባባሪ በመሆን፣ በአማራ ተረትና ምሳሌ ቱባ ባህል ፉከራና ቀረርቶ እዚህ ላይ እሴት ወዘተርፈ ላይ የተደረገ ጫና እዚህ ላይም ተባባሪ በመሆን፣ በአማራ ማንነት ላይ የተደረገ ወከባና የተጠና የማንነት ቀውስ መፍጠር ቋሚ ስልት መከተሉ እዚህ ላይም ተባባሪ በመሆን። እንግዲህ ስድስተኛውን ደግሞ ንግባ። ስድስተኛው ነጥብ፣ ስድስተኛ፣ በአማራ ታሪክና ቅርስ ላይ የደረሰው ዘረፋና ዘለፋ ማስቆም አለመቻሉ እንደውም ተባባሪ ሆኖ መገኘቱ። እዚህ ላይ እንግዲህ ከቤተ ክርስቲያን ከብዙ ነገር ሁሉ ነገር ቅርጽ ወጥቷል። በአሁን ሰዓት የላሊበላ ምናምን ፈርሶ ምናምን ሲያይ ዘንብሎ ተቀምጦ እያየን ያለው ይፍረስ ምናምን በቃ ቅርጾች ሁሉ ነገር ማጥፋት፣ አማራ ማንነትን ማጥፋት። እንደው ብችል ብችል አንድ ነገር ልንገራችሁ፣ ቤተ ክርስቲያን ውስጥ የነበሩትን ሁሉ ነገር ጠራርጎ ምን ብሎ መሸጥ የብአዴን ዋናው ትልቁ እንግዲህ አሁኖቹ የሚመጡትን እኔ አላውቅም። የአሁኖቹን እስቲ እንትን በል። ሰባተኛ ላይ ንግባ። እዚህ ጋር የሚያሳዝነው ቦታ ላይ ንግባ። ሰባት፣ የኢትዮጵያ የምግብ ሰብል ምርት 2/3ኛውን የሚያመርተውን አማራ ልብሱን ከቡትቶ መቀመጫው ከጉቶ ለመቀየር ፍላጎት አለማሳየት፣ ምናልባትም ኢትዮጵያን እየቀለበ በተስፋ ብቻ እንዲኖር ከባድ ደባ በመፈጸም ይቅር የማይባል ጥፋት ተሰርቶበታል። በብአዴንም በሊቄ ሰይጣን በኩልም ማለት ብአዴንም በዚህ በኩል ላይ ተባባሪ ነበር። በዚህ አጋጣሚ ደግሞ ይላል እዚህ ጋር ታች ወርዶ የ agro processing ፋብሪካ የለም። ላመረተው ምርት ተመጣጣኝ ክፍያ ለአርሶ አደሩ እየተሰጠው አይደለም። ምርቱን በጎተራ ቆይቶ ዋጋ እንዳይደራደር የመሰረታዊ ፍጆታ እቃዎችን ዋጋ በመናር የማዳበሪያ ዕዳ በጥድፊያ እንዲከፍል በማዋከብና በመሳሰሉት ጫናዎች ብላሽ በሚባል ዋጋ ምርቱን እያወጣ እንዲሸጥ በስልታዊ መንገድ ተገዷል። የሚገርመው ነገር ከአምራች አካባቢው ባነሰ ዋጋ ምርቱ በሌለባቸው አካባቢዎች በስውር እጆች በኩል ይቀርባል። አማራው ያመረተውን ጤፍ ወደ ውጪ እንዳይልክ እገዳ ጥለው እነሱ ግን በትግራይ የተመረተ ብለው ዶላር ያፍሱበታል። እነሱ ግን በሌላ በኩል ደግሞ በጅቡቲ ተመረተ ብለው ዶላር ያፍሱበታል። ሲያሻቸውም በእንጀራው በአውሮፕላን ኤክስፖርት ያደርጉታል። ምስኪኑ የአማራ ገበሬ ግን የተረፈው አንድም ነገር የለም። ይኸው እውነቱ። ስምንተኛ፣ ለወገናቸው የሚቆረቆሩ እንቁ የአማራ ልጆችን እንደ አባቱ ገዳይ መመልከቱ ለምሳሌ አሰፋ ማሩ፣ ፕሮፌሰር አስራት፣ ሌሎችም መጥቀስ ይቻላል። አያሌ የአማራ ወጣቶችን እንደ ጠላትነትም ያያል። ይህ ስህተቱ አማራው ላይ ከሰራው ጥፋት ሁሉ ትልቁ ነው። ራሱ ከማሰቃየት አልፎ ተርፎ በአስፈጻሚነት ጭምር እንቁ የአማራ ልጆችን እያደነ ወደ ወህኒ እየወረወረም የነበረ ነው። አሁንም እየወረወረም ያለ ነው። በዚህም የሚሊዮኖች ህይወት አናግቷል። ብዙዎቹ ያለ ጧሪ ቀባሪ ቀርቷል። በርካቶችም ያለ አሳዳጊ አስቀርቷል። ይህን ሰሞን ደግሞ 1000 ሲፈታው ብሎ በቡዜ ላይ እየነፋ ነው። 1000 አይደለም፣ እንዳለ ፈተህ ልቀቀው። እውነት እንደ እውነት ካለ እንዳለ ፈተህ ልቀቀው። 1000 ፈተህ ምናምን የታሰረው እኮ ከ100,000 በላይ የታሰረ ነው የአማራ ህዝብ። ውሻ ማን ላይ ቆንጥረት ትላለህ? እሺ፣ እዚህ ጋር በዚህም ሚሊዮኖች ህይወት አናግቷል። ብዙዎች ያለ ጠዋሪና ቀባሪ ቀርቷል። በርካቶችም ያለ አሳዳጊ አስቀርቷል። የግራውን በሬ ሽጦ ልጁን እያስተማረ አባት ልጄ መቼ መቼ ደርሶልኝ ስትል የነበረችው እናት ትርፋቸው በግፍ የታሰረ ልጆቻቸውን ወህኒ ተመላልሰው መጠየቅ ሆኗል። ይሄው ነው እንግዲህ እውነቱ። ዘጠነኛ፣ የራሱን አባላትና አመራሮች መታደግ አለመቻሉ ሰሞኑን እንኳን የተፈጸመው የብአዴን ስብሰባ የአማራ ተቆርቋሪ ሆኖ የወጡ ላይ ከፍተኛ ጫና ሲፈጥር የነበረ ታደሰ ካሳ ጠንቅሹ ማስታወስ ትችላላችሁ። ከዚህ በኋላ ነባሩ ብአዴን ከተበተነ እኛ ሁላችንም እንጠፋፋለን ሲል ሲፎክር የነበረ እንግዲህ በቀደም ሁሉም ይሄን ሁላችሁም እያራገባችሁ ይሄ አለ ታደሰ ካሳ ጥንቅሹ ማለት ብአዴን ውስጥ ይላል። ብአዴን ውስጥ አልፎ አልፎም ቢሆን እንደ ጤዛ ታይቶ የረገፉ ሰዎች ነበሩ ይላል። ለአብነት መላኩ ፋንታ መጥቀስ ይቻላል። እንግዲህ ይህ ሰው ይላል፣ ይህ ሰው የብአዴን ከፍተኛ አመራር የነበረ በኔትወርክ ተጠልፎ ያለ አግባብ ወደ ወህኒ ሲወረወር ብአዴን አፉ ተሸብቦ ነበር። ከዚያም በኋላ ብአዴን በራሱ አባላትና አመራሮች ዘንድ እንኳን የተናቀ የረከሰ ሆነ። የሰሞኑ የብአዴን ስብሰባ በጥልቅ ተሃድሶ ሽፋን ጠንካራ አመራሮች ለሁለት መከፈሉ ገና ቀባሪ ያሳጠዋል። ገባ? እናንተ ለሁለት መከፈላችሁ ገና ቀባሪ ያሰጣችኋል። መከፈልም ያለባችሁና መጥፋትም ያለባችሁ፣ ምክንያቱም ይሄን ሁላ ታሪካዊ ስህተት የሰራችሁ። አስረኛ፣ እችኛ አስረኛውን ለእንትን ልበል፣ 11 እና 10 ይቀራል። አስረኛ፣ የአማራ ህዝብ ቁጥር በስልታዊ መንገድ እንዲቀንስ በማድረግ የፈጸመው በደል ታሪክ ይቅር የማይለው ነው። ለምሳሌ የዘር ማጥፋት ወንጀል ሊቀ ስልጣን ወያኔ ጎን ቆሞ አስፈጽሟል። በመርፌ ክትባት አማካኝነት ማለት ነው። በየወረዳው ላይ፣ በየቀበሌው ላይ፣ በየየትኛውም ላይ የቀጥታ ማለት የዘር ማጥፋት የመርፌ ክትባት ብአዴን በተባባሪነት ተሰልፏል። እዚህ ጋር አይካድም። ገባ? እዚህ ጋር አይካድም። እንዲሁም እዚህ ጋር ተቦታች ወረዱ። እንዲሁም የተበላሸ ኮንዶም በማከፋፈል የኤድስ ቫይረስ በአማራ ክልል ላይ እንዲስፋፋ አስደርጓል። ይሄንን የተበላሸ ኮንዶም መርምሮ ምን ብሎ መቀበል እየቻለ አውቆ እያወቀ ምን እያለ የተበላሸ ኮንዶም መሆኑን expired መሆኑን እየታወቀ በአማራ ክልል ላይ በእያንዳንዱ ቦታ ላይ እንዲሰራጭና ይሄ ሁላ ነገር እንዲደረግ ይሄ ተሰርቷል። ይሄ ውሸት ነው። እንግዲህ እያንዳንዳችሁ በየቦታችሁ ላይ የአማራ አካባቢ ከአማራ ክልል ይሄ ሰሞን እንትን እንደው የዛሬ ዓመት ምናምን እንትን ካላችሁ ሁላችሁም በየቤታችሁ ያለው ጉድ ታውቃላችሁ። ያ ኮንደም እንደው ለማስታወስ ያክል ያ ኮንደም ሌሎቻችሁ አብዛኞቻችሁ እስቲ ልብ ብላችሁ ስሙ። በአማራ ክልል ላይ የተደረገው ኮንደም ብስስ ወዲያውኑ ኮንደሙን የሚጠቀም ሰው አይበጠስበትም። ይሄን ጠይቁ። እንዲህ አይነት ወንጀል ይሄ ወንጀል ተሰርቷል። ይሄ ኮንደም ወዲያውኑ ስትጠቀም ማለት ይበጠሳል። Expired ስለሆነ በአጠቃላይ ኬሚካሉ ማለት ኬሚካሉ expired ሲሆን ኬሚካሉ ዘይቱ ምናምን ኮንደም ውስጥ ያለው እንትን ኬሚካሉ እንዳለ ይደርቃል። ከዛ በኋላ ምን ይሆናል? ኮንደሙ ማለት ልክ ሲጠቀምበት ወዲያውኑ ይበጠሳል። አቅም የለውም። Survive አያደርግም። Expired ያደረገ እና ወዲያውኑ ውይ ተበጠሰብኝ ብለህ የሚደነግጥ ሰው የለም። እስቲ ራሳችሁን አስታውሱት። ወይኔ ደነገጠብኝ ምናምን ብሎ ጓደኞቻችሁ አልነገሯችሁ? ራሱ ተጸጽቶ ምናምን ጠዋት ላይ ሲናገር ሰምታችሁ አታውቁም? እንደዚያ ነገር የተደረገው በብአዴን ስህተትና በሊቀ ስልጣን ወያኔ የአማራ ሕዝብ ማለት በኤድስ ቫይረስ ወጣቱ ትውልድ እንዲሰቃይ የተደረገበት የተፈረደበት ፍርድ ነው። 11 የመጨረሻው አፈራርጬ ልንገርህ፣ ለዚህ ህዝብ ትጨዋለህ የምትለው ሰብአዊነት እንጂ ለዚህ ህዝብ እኔ ኢትዮጵያዊ እስከሆንኩ ድረስ የኔ ወገን እንደዚህ አይነት ስቃይ መከራ ሲደርስበት አትናገር ማለት ለእኔ እንደ ጠላት አድርጌ ነው የምቆጥረው። ይሄንን ነው አንተም ራስህ የአማራ ጠላት አድርጌ ነው የምቆጥረው። አማራ ሆነህ አንተ ስለ አማራ ምን አገባ እኛን የምንናገረው የምትለው አንተ ራስህ የአማራ ጠላት ነህ ብዬ ነው የምቆጥረው። በነገራችን ላይ አንተ መናገር የማትችለው ነገር ነው እኔ የምነግርህ። 11 የአማራ ህዝብ ከኢትዮጵያ ምድር ላይ ሲፈናቀል ተባባሪ በመሆን ንብረቱ ከተዘረፈ፣ ቤቱ ከተቃጠለ በኋላ ለህይወቱ እግር አውጭኝ ብሎ ወደ ብአዴን አቤቱታ ሲያቀርብ እኛን አይመለከተንም ማለቱ የሚታወስ ነው። ለምሳሌ ጉራ ፈርዳ ማየት ትችላላችሁ። ለምሳሌ ኢሉባቦር ማየት ትችላላችሁ። ለምሳሌ ቤኒሻንጉል፣ እንደውም የኢሉባቦር ተመልሰዋል፣ በቦታው ተመልሰዋል። ይሄን ነገር ማየት ትችላላችሁ። ብአዴን የመለሰውን መልስ እናንተ ተመልሳችሁ አስታውሱ። ቤኒሻንጉል ላይ የተደረገውን አስታውሱ። ድንኳን አስቀምጦ ምን ብለው አንተ ማለት ብአዴኖች እውነት እውነት ለአማራ ህዝብ ቆሜያለሁ ካልክ የአማራ ህዝብ አንተ አዳራሹን ያን ሁላ ብር አውጥተህ፣ በሚሊዮን ብር አውጥተህ አዳራሹ ምን ብለህ የተቀመጥከውን የአማራ ህዝብ የተፈናቀለውን እዛ አዳራሽ ላይ አስገብተህ ለዛ ህዝብ ማለት ለዛ ህዝብ እስከ ቆምኩ ድረስ ለዛ ህዝብ ምግብ ሁሉ ነገር አቅርበህለት እዛ አዳራሽ ነበር ማስቀመጥ ነበር። ቤተክርስቲያን ላይ እንዲጠለሉ አስደረግ። እሱንም በየጎዳና ላይ ተጠልለው ምን ብለው ስቃይ መከራ ሲያዩ ምን ሲሉ እናንተ ላይ ህዝቡ ሲስቅባቸው ሲል አመፅ ሊያስነሳ ሲል ምን አድርጋችሁ ተፈናቃዩን በጉልበት በኃይል ሰብስባችሁ ቤተክርስቲያን እንዲሰበሰብ አድርጋችሁ ወደ ቤተክርስቲያን እንዲሄድ አድርጋችሁ ቤተክርስቲያን ውስጥም ገብቶ የአማራው ህዝብ እንዳይጠይቅ አደረጋችሁ። የአማራው ህዝብ ቤተክርስቲያኑን ገብቶ ቪዲዮ እንኳን እንዳይቀርጽ አስደረጋችሁ። እውነቱን እንነጋገር ከተባለ ይሄው ነው። ሌላ ነገር እንዲህ አይነት ታሪካዊ ተሰርተ ምን ብለህ ለአማራ ህዝብ ቆሜያለሁ ምናምን ዲስኩር ምናምን አይሰራም። መጀመሪያ ገንጥለው መጀመሪያ መገንጠል አለባቸው። ቀጥታ ማለት ነው። በረከት ስምኦን ያለምንም ቅድመ ሁኔታ ከብአዴን ላይ ማለት ከብአዴን ላይና ከአማራ ህዝብ ላይ ከጫንቃው ላይ መልቀቅ አለብን። ይሄ ሰውዬ እስካልለቀቀ ድረስ ምንም ያ እንትን ይኸውልህ ብአዴን ይስተካከላል። ከብአዴን መጠበቅ ማለት ከብአዴን አንድ ጠብታ ያክል ለውጥ ያመጣል ብሎ ከብአዴን መጠበቅ ማለት የህልም እንጀራ መመኘት ማለት መመኘት ይሄ ነው። እውነቱን እውነት በል በቃ። እውነትን የምነግርህ ዛሬ አትቀበልም፣ አትወደውም፣ አውቃለሁ። አይዋጥልህም። ይህ የማይዋጥልህ ህዝብ ነህ። እሺ አሁንም ቢሆን ካሳ ተክለ ብርሃን፣ ካሳ ተክለ ብርሃን፣ እነዚህ አይነት ሰዎች ብአዴን ላይ የአማራ ህዝብ ላይ ጫንቃ ላይ ተቀምጦ ይሄ ትግሬ ካሳ ተክለ ብርሃን ይሄ ትግሬ ተቀምጦ እንዴት ነው ለውጥ የምታገኘው? እሺ ሀለዋ ዮሴፍ ነኝ ሀለዋ ዮሴፍ ይሄ ሰውዬ የአማራ ህዝብ ላይ ተቀምጦ ምን ብሎ እንዴት ነው ነፃነት የሚመጣው? እንዴት ነው ብአዴን ነፃነትን የሚያገኘው? ታደሰ ካሳ ጥንቅሹ፣ እንደው ጥንቅሹ እንኳን ትላንት በቀደም የጥረት company በርስትነት የያዘው ለቅለቆታል፣ አስረከበ። እንደው ደስ ይላል። እንደው አንድ ነገር ብቻ እንኳን አየው። ግን ያ ሰውዬ መጠናት አለበት። ማን ነው ያ ሰውዬ? እንደው የእድሜ ልኩን ለህወሓት እየሰራ ለህወሓት እንትን የቧንቧ ሀዲዱ ነው የሚያከፋፍለው እንደ ታደሰ ካሳ ጥንቅሹ ወይስ ለአማራ ህዝብ ይቆማል የሚለው እሱ ሰውዬ ራሱ ጀርባ መፈተሽ አለበት። ማን ነው እንደዚህ አይነት ቦታ ላይ መጣው የሚለው? ምክንያቱም በርስትነት ለብዙ ዓመት የያዘው ታደሰ እንግዲህ ጥንቅሹ እንግዲህ ታደሰ ካሳ ጥንቅሹ ነው የያዘው በርስትነት ማለት። እሺ እንደው ከዚህ ላይ እንውጣ። እንግዲህ ከበደ ጫንን ይዩት። ከበደ ጫን እነዚህ ሁላ ማለት ነው ስማቸውን የትግል ስማቸውን ቀይረው ምን ብለው ከበደ ይላል የአማራ ስም ይይዛል። እዚህ ጋር ታደሰ ይላል የአማራ ታደሰ ባት ይጥፋ። አንተ ገብረ ሚካኤል ከበደ ባት ይጥፋ። አንተ ማለት ሀጎስ ነህ አናቅህም። እዛ ጋር የትግል ስማቸውን ቀያይራቸው ምናምን እንብርብር አይደለ እንዴ? እንብርብር እኮ ነህ። በረከት የሚባለው በረከት አባት ይጥፋ። እንብርብር እንብርብር ነህ እኮ እናውቅሃለን። መታወቂያህ እኮ በእግር በእግር እያጠፋ እያጠፋ የሄድክ ነህ በደርግ ጊዜ እና እናውቃችሁ እንዳለ ትግሮች አላችሁ። ፍሬህይወት ማነች? እናውቃችኋለን እኮ። ፍሬህይወት አባትና እናቷ ኮረም ላይ የወለዳት። እንግዲህ መሬቷ አሁን እንኳን ወደ ትግራይ ሄደዋል። መሬቷ ሄደዋል። መሬቷ እንኳን ወደ ትግራይ በእንትን በጉልበት ቀምታ ምን ብላ ለቀጥታ እንግዲህ ወደ እንትን ይወስዱታል፣ ወደ ትግራይ ወስዱታል። ፍሬህይወትን ያት ከበደ ጫና የሚባለው እንግዲህ ይሄ ሀጎስ የሚባለው ሀጎስ ነው ትክክለኛ ስሙ። ምን አባቱ ምን አላማጣ ነው የተወለደው፣ አላማጣ ነው። እንግዲህ ይሄንንም ያት ፍሬህይወትን ያት ኮረም ነው የተወለደችው። አለምነህ መኮንን ደግሞ ይኸው ቅጥረኛው ባንዳው የህወሓት እንግዲህ የአማራ ህዝብ ጠላት፣ የአማራ ህዝብ ጠላትነት የሚያይ፣ አማራ ሆኖ አማራን የሚጠላ፣ አማራ ሆኖ አማራን የሚያዋርድ፣ እንደዚህ አይነት እኮ ነው ያለው። ገባ? ደመቀ መኮንን እንደው ደመቀ መኮንን እስቲ ተውት እንለፈው ሰውዬ። አንተ ትልቅ ታሪካዊ ስህተት ሰርተሃል። የአማራ መሬት አሳልፈ ለሱዳን ፈርመህ የሰጠው እኔ በዛ የተነሳ እኔ መቼም ብሆን እውነቴን ነው የምልህ፣ እኔ አንተ እንደዚያ ታሪካዊ ስህተት የሰራ እኔ ብዙ መናገርም አልፈልግም። ስለዚህ ወገኖቼ ይሄው ነው እንግዲህ የምታዩት ነገር፣ ይሄ ነው እንግዲህ ሶስተኛውን የምታዩት ነገር ወገኖቼ። የአማራ ህዝብ ማለት እንግዲህ አሁንም ቢሆን ህዝባዊ አመፅ ለማድረግ ማድረግ ያለብህ ነገር አሁንም ቢሆን ህዝባዊ አመፅ ቅስቀሳ በጣም ብዙ ነገሮች ይፈልጋል። ስለዚህ ከቻላችሁ ለእውነት ብላችሁ አንድ ላይ ቆማችሁ ታገሉ። አንድ ላይ ቆማችሁ ታገሉ። ከቻልክ ጨወይ ለራስህ ስትል ጣፍጥ። ስለዚህ ጫፍ ላይ ደርሷል የአማራ ወጣት ህዝባዊ አመፅ ለማንሳት። ስለዚህ ህዝባዊ አመፅን ለማንሳት ደግሞ አንዳንዶቻችሁ ህዝባዊ አመፅ ምናምን አንድ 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 ላይ አንድ ላይ ይሄ መጀመሪያ ታች ለመሬት ለስራ ይኸውልህ ልንገርህ፣ ምልክት ልንገርህ፣ እኛ ታች ላይ ሰርተን ያሳየነው ይኸውልህ ራቁታቸውን ወጥተው ፎቶግራፍ ያሳየን አይነት ምልክት አሳየን። መሬት ላይ ወርጃለሁ የሚል አካል ወይ የራስህን ስም የሆነ ሊዮል በሆነ ምልክት ያሳዩና መሬት ላይ ወርደ እየሰራ ነው። የለም እኮ አሁን በቃ አየር ላይ የለም፣ አየር ላይ ፖለቲካ የለም። ግድ የላችሁ መሬት ላይ ውረድና ስራ። እኛ ያሰል ግፍ የወለደው ትውልድ ይኸውልህ እነግርሃለሁ፣ ግፍ የወለደው ትውልድ ኢሉባቦር ላይ ራቁቱን የአማራ ፋኖና ቄሮን ራቁቱን አስወልቆ መስቀል እዚህ ጋር አንገቱ ላይ ያለውን አሳይተዋል በ evidence ገባ። ይሄንን ስራና አሳይ። ከዛ በኋላ አንድ ላይ ቁሙና ታገል። መጀመሪያ ራሳችሁ አንድ ላይ ሁኑ። እስቲ ገባ ውስጥ መጀመሪያ ውጪ ላይ አይደለም አንድ ላይ እንሁን የምትለው፣ ውስጥ ላይ አንድ ላይ ሁን። እርስ በራስ አትገፋፋ። እኔ ስራዬን ጨርሻለሁ። ገባ? እኔ ስራዬን ጨርሻለሁ። እኔ አገር ቤትም ይኸውልህ አገር ቤትም ሁሉም ያገኛል። እኔ ስራዬን ጨርሻለሁ። እርስ በራስ አትገፋፋ። ህዝባዊ አመፅ፣ ስር ነቀል ለውጥ ዝም ብለህ ቀጥል። እኔ እስካለው ድረስ 2 ቀን 3 ቀን ብቅ እያልኩ ይኸውልህ መጥቼ አረፋ አስደፍቅልሃለሁ። ግን እኔ ውጪ ለመገዳደር አለብኝ። እኔ ከዚህ በኋላ የበግ ኑሮ አልኖርም። ገባ? የማንም ውሻ ከዚህ በኋላ የእንትን እያቅራራብኝ የምኖርበት ዘመን አይደለም። ይሄንን ነው የምልህ። Thank you so much። አሁን መደወል ትችላላችሁ። የእናንተን አስተያየት እንቀበል እስቲ። እናንተስ ምን ትላላችሁ የሚለውን ደግሞ እንስማችሁ እስቲ። ይሄንን ነው የምላችሁ። እስቲ ሌላውስ ህዝቡስ ምን ይላል ደግሞ እንስማ እስቲ። እስቲ ቪዲዮም request አድርጉ፣ ቪዲዮም request አድርጉና እንስማችሁ። ይሄንን ነው የምንላችሁ። እንግዲህ ሌሎቻችሁስ ማን ህዝቡስ ምን ይላል? በአባይ ፀሐይስ የሚናገር ሰው አለ ወይ? እኔንስ የሚገዳደረኝ ሰው አለ ወይ? ሊቀ ሴጣን ወያኔስ እውነት ይገዳደረኛል ወይ? ሊቀ ሴጣን ወያኔ አቅም አለው ከኔ ጋር ወጥቶ እንትና? እስቲ ውጪ ላይ ከምትፎክሩ ኑ እስቲ ፊት ለፊት ላይ ግቡና ደውሉና ነገሩ አቅም ካላችሁ። እስቲ ሀና ፍቅር፣ እስቲ አንቺ ሁሌ በስድብ የተወጠርሽው፣ ሁሌ ስድብ በቃ ስድብ ርር ብለሽ የምትሳደቢ፣ እስቲ ውጪና አንቺ አንዳንድ ሴት ወይስ የሴት ጀግናም እኮ እንደ ሴት ጀግናም ሽተች እንጂ ዝም ብሎ መውደቅ እኮ አይደለም። የሴት ጀግንነት ማሳየን። ምክንያቱም የወያኔ ሓርነት ትግራይ ነሽ አይደል? ወጥተሽ ተከራከሪ። ሴትነት በቃ ጀግንነትን አሳይ። ይሄን ነው የምንላችሁ። እግዚአብሔርን እስቲ አንድ ቪዲዮ request ልቀበላችሁ። ማንን ልቀበል? እሺ አንዳችሁ ተቀብያለሁ። ያው